በምዕራብ ኦሞ ዞን ቤሮ ወረዳ ሾላ ቀበሌ የደረሰው የእሳት አደጋ ከ16 ሺህ ሕዝብ በላይ አፈናቅሏል። ታህሳስ 19 ሾላ ቀበሌ ላይ ከቀኑ 11 ሰዓት የደረሰው የእሳት አደጋ ምንም ንብረት ሳያተርፍ ቀበሌዋን አውድሟታል። የጉዳቱ ሰለባ የሆኑት አቶ በላይ ላይካ እና አቶ ሽመልስ ከበደ የደረሰባቸውን አደጋ ከደቡብ ክልል መንግስት ለተመራው ልዑካን ቡድን ተናግረዋል።
ብዙ ንብረቶች ወድመዋል። ብዙ ገንዘቦችም ወድመዋል። ምክንያቱም ባንክ ቢኖር ኑሮ በዚህ አካባቢ ቢያንስ የተቃጠለው ገንዘብ እንኳ ንብረት ቢወድም ገንዘቡ ሊተርፍ ይችል ነበረ። ምንም አይነት ንብረት ጥሪት 20ና 30 ዓመት ያፈራውን ሀብትና ንብረት ነው ያጣው።
ሰፊ ሀብት ወድሟል፣ የሰው ሕይወት ባያልፍም። ስለዚህ በዚህ በወደመው ንብረት እና ሀብት መሰረት ብዙ ችግሮች ደርሶብናል። ነገር ግን ይህን ችግራችን አይታችሁ ለእኛ ሰብአዊ ድጋፍና ዘላቂ ድጋፍ ለማድረግ ወደ አካባቢያችን በመምጣታችሁ የክልላችንና የዞናችን የወረዳችን አመራሮች ከፍተኛ የሆነ ምስጋና አቀርባለሁ።
ወይዘሮ ክበቧ ዘውዴና ወይዘሮ ባንቺ መሐመድ ከ15 ዓመት በላይ ያፈሩት ንብረት እንደጋየባቸው ገልጸው ደንበኞቻቸውና ወርቅ ቆፋሪዎች ንብረታቸውን ለማዳን ሲሞክሩ የተኩስ ሩምታው ወደ እሳቱ እንዳላስጠጋቸው ይናገራሉ።
ፍሪጅም ሙሉ በቃ speaker ም ቴሌቪዥንም ያለው ሙሉ እቃ ነው። በቃ የቡና ቤት እቃዎች ሁሉ ተቃጥለዋል። ካዝናውም ሁሉ ተቃጥሏል። ወደ ኋላም ሰርቪስ ምን እንሰራለን እንጂ እኛ ባንክ ምንም የለንም። ሂሳብ የሚባል ቁጠባ ካርድም የለን። ህጻን ልጅ ይዣለሁ። ይኸው ሜዳ ላይ ነን ያለነው። ሳሙና እንኳን የለንም።
ሙሉ እንግዲህ 24 ሰርቪስ እና 15 አልጋ ከነፍራሹ ነው የወደመብኝ። ምንም ነገር አልወጣም። አንድም ነገር ለማውጣት ሰው ቆፋሪ የሚተባበር ነበረ። ጥይቱ በቃ በላይ ሰው በላይ ላይ የተነደደ እንደ ብሎ ማን እንደሚተኩስ አታውቅም። እና አንድም ነገር አልወጣም። እኔ አሁን ከነ ልጄ በጣም ተቸግሬ ነው ያለሁት።
የቤሮ ወረዳ ዋና አስተዳዳሪ አቶ ዶንት ተስባይ ጉዳቱ እንዲባባስ ያደረጉ ግለሰቦችን የማጣራት ስራ እየተሰራ መሆኑን ተናግረዋል።
ከፍተኛ የጥይት ተኩስ ተተኩሷል። አንዳንዶች ደግሞ ይታወቃሉ። አሁን ልየታ ላይ ናቸው። እዚህ ውስጥም ያሉ አካላቶችም ስላሉ ሲያዘርፉ የነበሩትም አካላቶችም አሉ። ስለዚህ እነዚህ አካላቶችም ቀጣይ ላይ በህግ አጣርተን ያጣራንም ስለሆነ አጣርተን የምንደርስበት ሁኔታ።
ተጎጂዎቹ ላነሱት ጥያቄ ምላሽ ለመስጠት ስራ መጀመሩን በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፈቃዱ ተጎጂዎቹን በጎበኙበት ወቅት ገልጸዋል።
ፈጥኖ ባንክ እዚህ እንዲቋቋም ማድረግ አስፈላጊ ነው። መንገድ ነው። እሱንም አቅማችን በፈቀደ መጠን ከአሁን በኋላ መፍጠን መቻል አለብን ማለት ነው። ስለዚህ ዋናው አሁን ለገጠማችሁ ነገር ትልቁን ድርሻ የመሰረተ ልማት አለመኖር ውስንነት ነው ያላችሁት ነገር በጣም ትክክል ነው።
ለተጎጂዎቹ የሰብአዊ እርዳታ የማቅረብ ስራም እየተሰራ መሆኑን አቶ አንተነህ ፈቃዱ አስታውቀዋል።
የዕለት እርዳታ ይደርሳል፣ ሮብ ዕለት ይደርሳል የሚል እምነት አለ። እየተጫነ ነው ያለው በአሁኑ ሰዓት። ሰብአዊ ድጋፍ ግዴታ ያው ቅድሚያ የሚሰጠው ስለሆነ ማለት ነው። የምግብ አቅርቦት እስከ ሮብ ይደርሳል የሚል እምነት አለን። ከዛ ባሻገር ግን ከዚህ እንደተመለስን ብርድ ልብስ እንዲሁም ማብሰያ ቁሳቁሶች እና መሰል ፕላስቲክ ሸራዎችን ጨምሮ በበዓሉ ማግስት ከክልላችን እናቀርባለን። ከዛ ባሻገር ግን መልሶ ለማቋቋም ይህን ተመልሰን ተገቢውን ምላሽ እንሰጣችኋለን።